አሰላሙ አለይኩም ወራህመቱላሂ ወበረካቱ። አህለን ወሰህለን ውድ ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናችሁ? ሀገራችንን ሰላም አማን ያድርግልን። ዛሬ የመጣሁበት የዛሬው ቪዲዮ ያው እኔ ለአክባር ጎበዝ አይደለሁም። ከአንዱ አይቼ አንዱ አልሰራም፣ አልወድም። ግን ዛሬ በጣም የሚዘገንን ያልተለመደ ያልታየ ነገር እየሰማን እያየን ስለሆነ እኔ እንጃ በጣም በጣም ከባድ ነገር፣ በጣም ዘግናኝ አሰቃቂ ጀሪማ ግድያ አይቼ አላስቻለኝም። ይህን የማየው ሌላ ሀገር ነበረ እና በጣም ከባድ ዋለ ራሴ ምን አይነት ዘመን ላይ ደርሰናል? ምን አይነት ዘመን ላይ ነው የፈጠርናቸው ልጆቻችንን የሚያስብል ጊዜ አውሬ ሆነናል። እኛን እና አውሬ ሆን ነው ወላይ ሰው አገር አውሬ ነው እኛ ሀገር የገባው እኛ እንዲህ ነበር። እኔ እንጃ የሚያስፈራ ጊዜ ብቻችንን ሹጋ ውስጥ ቁጭ የማንልበት ጭንቀት ጭንቀት እኔ እንጃ የሚዘገነን ነው። ይህንን ጀሪማ የማየው መስር ሀገር ነበረ። እንደ አይነቱን ጀሪማ የማየው መስር ሀገር ነበረ። ይሄ አለ እነሱ ጋር፣ እኛ ጋር አልተለመደም። እኛ ጋር አልተለመደም ነበረ። በጣም ከባድ ነው። ምን እንደምልም አላውቅም። መስር ውስጥ እንደዚህ አይነት ግድያ አይነበረ። እነሱ አንደኛ የራሶቻቸውን ልጆች ድረስ ወላሂ እኔ እንጃ ብቻ እነሱ ለክፈውናል ማለት ይቻላል። እዛ ነበረ አብዛኛውን የማየው። በሳምንት 3 ቀን የምከታተለው በርናመጅ ነበረ፣ ፕሮግራም የምታቀርበው አንዲት ሙዚቃ ነበረች። በሳምንት 3 ቀን ጀሪማ እስከ ሌሊቱ 8 ሰዓት ላይ ነበረ። ይገርማችኋል። ሰው ዶክተር ሆኖ የራሱን ልጆች ሚስቱ ያው በደረጃም በለጥ በሀብትም በለጥ ብለዋል መሰል አብረው ነው እንግዳ የሚኖሩት። እሷ እዚህ ሀገር ሳውዲ አረቢያ ነበረ የምትሰራው ሙስተሽፋን፣ እሱም እዛ ይሰራል። ሶስት ልጆች አፍርተው ሶስቱንም በራሱ እጅ ሚስቱንም አጥፍቶ ዶክተርን ያክል እንግዲህ ተማረ አንድ ሰካራም አይቻለሁ። ብዙ ጀሪማዎችም አይ ብዙ ግድያዎች በልጅ በኩል እኛ ሀገር ሳይሆን ሰው ሀገር ነበር ያየሁት። ወላሂ በጣም የሚያሳዝን ዋለ እናታቸው ዋለ ራሴ ዋለ እናቲቱ አላህ እንደው ሰብሩን ይስጣት፣ በስ ሰብሩን ይስጣት አላህ ሱብሃነሁ ወተዓላ ሰብሩን። ለምን የወላጅ አንጀት እኔ እንጃ ተኝተው እንኳ እስከሚነቁ የምንሰጋነን ያልወለደ አያውቀውም የወለደ ሰው ነው። አላህ አይነሃ ነው ያልኩት። እነዛን የመሳሰሉ ህፃናቶች የሚያሳዝኑ የ4 አመት የ2 አመት አንዷን ታርዳ አንዷን እንቀው ይዘንበው እነዚህ ልጆች ምንም አዱንያ ላይ እንደዚህ አይነቱ ቆሻሻ አዱንያ ላይ መምጣታቸውን በደንብ ገና ገና የማያውቁ እንደዚች አይነቱ ቆሻሻ አዱንያ ላይ መምጣታቸውን የማያውቁ ምን በሰሩ በምን ጥፋታቸው አጨናንቃ አይናቸውን እያየች እንደገደለቻቸው አልዘገነናትም። አሁን እሷ ምን አይነት ኑሮ ነው ካሁን በኋላ የምንኖረው? ግን እኛ ሀገር መንግስትም ያው ጠፍቷል፣ መንግስት የለም። ከብት እንኳ እረኛ ጋ ነው እኮ የሚላከው። ካለ እረኛ ሀገር ያጠፋል። የተዘራውን ሁሉ አበላሽቶ ነው የሚገባው። የሰው የጎረቤትም አትክልት የጎረቤትም እህል ያጠፋል። እኛ እረኛ እንደሌላቸው ከብቶች ሆነናል እኮ። እረኛ የሌለው ከብት እረኛ የሌለው ከብት ሆነናል። እና በጣም ያሳዝናል። እናትና አባት የባንክ ሰራተኛ ናቸው። ሰራተኛ ማና ብለው ያሬት እናት ያሬት አባትየው ጥፋተኛ ከሆነ በገደለችው።
ልጆች ተገድያቸዋለሁ እና ሬሳህን አንሳ ብላ ደወለች አሉ። እንግዲህ ያው እንደምትሰሙት ሚዲያ ላይ ምን ነው ከአባትየውም ጋር የሆነ ነገር ካላት ምን ነው እሱን በገደለችው። እዘንበውም እነዚህ ህፃናቶች ልጆች ምኑንም የማያውቁት ምንም ወንጀል የሌለባቸው በምን ዘንባቸው ነው እንዲህ አይነቱን ስቃይ በአሰቃቂ ሁኔታ የገደለቻቸው? እና ዋላ ልጆቻችን ዋላ ራሳችን ዋላ ራሳችንም ለምን ከጥላት ጋር እየኖርን ይሆናል። እኔ ሰው ፈርቻለሁ። እኔ አስለም ውስጤም በሽተኛ ነው። በሽታ እየጨረሰኝ ነው። ወደፊት እኔ እንጃ አውሬ ሆኜ እንደምኖር እርግጠኛ ነኝ። እየፈራሁ ነው ወላሂ። ያ በጣም ነው ሰው መፍራት። የሆነ አጋጣሚ የሆነ እንትን አጋጥሞኝ የሆነ እኔ በጣም ሰው አምናለሁኝ። ቤተሰብ እንግዲህ ጀማዎች የሚያውቃሉ። አሁን አርቄያለሁ። በእርግጥ በአሁኑ አይደለም ማወራቸው፣ ከዛሬ አመት በፊት ያው ኮሮና መጣ። በእርግጥ ኮሮና ትንሽ ሰውን አራርቆታል። ግን እኔ አሁን ሰው የፈራሁት ቤቴ ሰው አስገብቼ የሆነ ታሪክ አይቼ የሆነ ብዙ ነገር አይቼ ሰውን አግዛለሁ ብላችሁ ሰውን እረዳለሁ ብላችሁ በውጭ እርዱ። ጓደኛሽም ትሁን ማንም ትሁን በውጭ እርዱ። ያ የሚመጣ ሰውዬ ለእናንተ መጥፎ እንጂ ሰላም ነገር ይዞ ቤት አይገባም። ብዙ ነገር አለ ቢያወሩት ምን ለቪዲዮ መስሪያ ነው፣ ትምህርት ነው። ግን ባይወራ ይሻላል። ያማልህም ተጠንቀቁ፣ ለቤታችሁ፣ ለልጆቻችሁ፣ ለትዳራችሁ። ትዳር ዝም ብሎ አይደለም የሚፈርሰው። አሁን ትዳር የፈረሰ አብዛኛውን ትዳር የጀዳ ትዳር የፈረሰ ነው። ለምን ከጓደኛሽ ጋር ይውላል ከማንም ጋር። በዛሬን ሰዓት እህት እህቷን የምትቀማባት ሰዓት ስለሆነ የእህቷ ጋር የተኛውን ባል ባሏን የምትቀማባት ዘመን ላይ ስለደረሰ በጭካኔ የተሞላ የተካካድንበት ዘመን ስለሆነ ጥንቃቄ በቃ አውሬም ሆነን እንኖር። ሰው ካለ ሰው አይሆንም። በእርግጥ ሰው መድኃኒት ነው። ሰው መድኃኒት ነው። ሰው መርዝም እንደሆነ ሰው መድኃኒት ነው። ግን እንግዲህ የሚያስፈራ እንዴት ብለን ተጋግዘን ልንኖር ነው? እንዴት ብለን ማህበራዊ ኑሮ ልንኖር ነው? በጣም ከባድ ነው። እኔ እንጃ ወላሂ በጣም ነው ያስለቀሱ የሚዘንበውም እነዚህ ህፃናቶች። ያኔ የኔ ቢሆንስ የሚለው ነገር እኔ እንጃ ወላሂ በጣም የሚያስለቅስ በጣም የሚያሳዝን ጊዜ ላይ ደርሰናል። ይህን ጀሪማ በሰው ሀገር ነበር የማየው፣ መስር ላይ የመስርን በርናመጅ የሚከታተል ያውቀዋል። እነሱ ሙከደራትም ይጠቀማሉ፣ ምኑንም ይጠቀማሉ፣ አያውቁትም። እኛ ጋር ግን እንዲህ አይነት ነገር አልተለመደም ነበረ። መንገደኛ አሳድረን ነበረ። መንገደኛ አሳድሩ ቢል አሳድረን። አሁን እኮ የራስሽንም ራስሽ ሰው የራስሽንም ቤተሰብ የሚፈራበት ሰዓት ላይ ነው። አውሬ ጨካኝ ሆን ክደተኞች ሆን ተካካድን። ወደ የት እየሄድን እንደው አላውቅም። አሁን ይችን እንግዲህ መንግስት በአደባባይ ሰቅሎ ቢገላት በአደባባይ ላይ ትምህርት እንኳን ላገል ይሆናል። አሁን መስር ሀገር እንደዚህ ሀገር በሉት ግድያ አለ። እኛ ጋር እኮ ፍትህ የለም። አረ ፍትህ ወላሂ ፍትህ የለም። ሰው አሲር ተደፍቶባት አሲር ሸክሏን አታ ምን የመሰለች ቆንጆ ሸክሏን አታ የሚፈታ ነው። እዚህ ሀገር እኮ አንድ አይን ቢያወጣ አንድ አይኑ ይወጣል። ጥርሱ ቢሰበር ጥርሱ ቢሰብር እንግዲህ ስንበስን አይን በአይን ይባላል። እኛ ሀገር ግን ፍትህ የለም። ብር ካለው ሰው ካለው ዋስጣ ካለው ያወጣል። ሰው ገደለ፣ ሰው አበላሸ፣ ምንም ችግር የለም። እንደ አይነት ዘመን ላይ ስለደረስን እስኪ ለማንኛውም ተጠንቀቁ። እሱ አላህ ይጠብቀን፣ በእኛ መጠንቀቅ አይደለም። አላህ እሱ በራህመቱ በዝነቱ ይጠብቅልን ልጆቻችንን። ወላሂ እኔስ ትምህርት ቤትም እንደ እኔ ችግር የሆነ ነገር ሳይ ሌሊቱን መተኛት አልችልም፣ እፈራለሁ። ያው ነው የሚታየኝ እና እሱ በራህመቱ በዝነቱ ልጆቻችንን አላህ ይጠብቅልን። ልጅ ያለው ዋለ ራሴ ወላሂ ዋለ እናታቸው ሙሽ ለአባታቸው ዋለ እናታቸው ዋለ እናታቸው እነዛን የመሰሉ የሚያምሩ ልጆች በአንድ ጊዜ መከራይታ እርግዝና ብቻ ይበቃል እኮ። መከራይታ ያሳደገቻቸውን ልጆች ሰው አገኘሁ ብላ ሰው ናት ብላ አውሬ መሆኗን ሳታቅ ሰታች አደራ ብላ የሄደችውን ልጆች አበልታቸው ስታገኝ እንግዲህ ምን ትላላችሁ? ኧረ ወላሂ እኔ እንጃ፣ እኔ እንጃ ብቻ ወላሂ ብቻ በጣም ከባድ ነው። በጣም ከባድ። አላህ ይስጥር። ዋለ ራሴ ዋለ ልጆቼ ዋለ መጪው ዘመን ለልጆቻችን ነው። እንደው እኔ እንጃ በጣም ይከብዳል። እና እናቲቱን አላህ ይሶብራት። ምንም ምንም እንደምል አላውቅም። እኔ ወላሂ እኔ ቪዲዮ መስራት አንዱን ነገር አይቶ መስራት አልወድም። በስ እንደው ልጆች ስላሉኝ በጣም ተሰማኝ፣ በጣም አስለቀሱኝ ልጆቹ። እኔ ስላይ ቢሆን የሚለው ነገር ወላሂ አላህ ይስጥር ብቻ በጣም ከባድ ነው። በጣም ያማል። እንደዚህ አልነበርንም እኛ ወላሂ በፍለጋ በፍለጋ እኔ በፍለጋ ነበር የምገኘው ለጨዋታ ማለት ነው። ህፃን ሆኜ በፍለጋ እንግዲህ ተመልከቱ፣ አስቡት። ወላ ያበላሹን ጎረምሶች ሞልተዋል። እንግዲህ በዛ ዘመን ካለ ጎረምሳ አላደግንም። ጎረምሶች አሉ፣ ጎረምሶቹ ምን አይሉም። ጎረቤት ጋር ሂደን ውለን አደራ ተብለው አደራማ አይባሉም። ስንዞር ውለን ስድስት ሰባት ሆነን ዙረን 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 ሁሉም በየፍለጋ ቤተሰቦቻቸው ፈልገውን ነው የምንሄደው ወደ ቤታችን የምንለያየው። እንደዛ አይነቱ ዘመን አለፈ። አሁን ልጅ እኮ ደጅ ላይ የማይተውበት ዘመን ነው። አንስተው የሚያበላሹበት፣ አንስተው ለማኝ የሚያደርጉበት፣ አንስተው ሕፃን ልጅ የሚደፈርበት ዘመን ላይ ነው የደረስነው። ምን አይነት ቆሻሻ ዘመን ላይ ነው የደረስነው? ድሮ ሰው ሲገደል እኔ ድሮ ማለት ነው እንግዲህ በድሮ በልጅነታችን ያው ከወጣሁ እንግዲህ ቆየሁኝ። አንድ ሰው በሆነ ነገር እንኳ አቅዶበት አይደለም በስህተት ሲጋደል እንኳ አላህ እንደነበር ጉድ የሚባለው። አሁን እርድ እርድ እንደ እንስሳ ሰው አራጁ እንስሳ ታራጁ እንስሳ ሆነ። አራጁም እንስሳ የሚያርደውንም እንደ እንስሳ አየው። እንደ አይነት ዘመን ላይ ደርሰናል። አላህ ይስቱር፣ አላህ ይሁነን። በዱዓ እንረሳሳ። ደግሞ ሀገራችንንም ሰላም ያርገውና አላህ ያረጋጋው፣ ህዝቡንም በየቤቱ ያረጋጋልን። እሱ በረህመቱ በዝነቱ እዝነቱን ያወርድልን። በስ እንደኛ እኔ እንጃ በጣም ከባድ ጊዜ ላይ ደርሰናል እና በሌላ ቪዲዮ እስከምንገናኝ ቻው።